በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ቤተሰቦች፣ እንዲሁም ይሄንን ዛሬ የማካፍላችሁን ቃል የምትሰሙ ሰላም ለእናንተ ይሁን። ዛሬ የምናየው ክፍል ሉቃስ ምዕራፍ 9 ከቁጥር 51 ጀምሮ እስከ 62 ያለውን ይሆናል። ይሄ ክፍል ለክርስቶስ ተከታዮች ወይም አማኞች ቁርጠኛ፣ የማያወላውል፣ ለክርስቶስ ራስን የሰጠ ደቀ መዝሙር የሚያሳየን ክፍል ነው እና ደግሞም ደቀ መዝሙር የማድረግ ኃይል ያለው ክርስቶስን መከተል ምን ማለት እንደሆነ የሚያሳየን ቁልፍ ትምህርት ነው ወገኖቼ። በተጨማሪ ኢየሱስ ፊቱን ወደ ኢየሩሳሌም በማቅናት ሊሆን ያለውን አገልግሎቱን የሚያሳይ የአገልግሎቱን አዲስ ምዕራፍ ከፋች ቁርጠኛ የሆነ አገልግሎትን የሚያመላክተን ነው። ታዲያ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲሄድ ወደ የት መሄድ እንደጀመረ ሁላችንም እናውቀዋለን። ወደ መስቀሉ እያመራ ነው ያለው። የአባቱን ትእዛዝ በመከተል ፈቃዱን ሊፈጽም ወደ ምድር የወረደ ጌታ ቁርጠኛ የሆነ ውሳኔ ወስኖ የዓለምን ሁሉ ኃጢአት ሊያስወግድ ኢየሱስ ክርስቶስ በመስቀል ላይ ሊሞት ወደ ኢየሩሳሌም እየሄደ እንዳለ የምንመለከትበት ቃል ነው። አንድ ጊዜ አነበዋለሁ። የሉቃስ ወንጌል ምዕራፍ 9 ከ51 እስከ 62 እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መልእክተኞችን ሰደደ። ሄደውም ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት። እርሱ ግን ዘወር ብሎ ገሰጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንደርም ሄዱ። እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ፣ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮች ጉድጓድ፣ ለሰማይም ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሌላውም ተከተለኝ አለው። እርሱ ግን ጌታ ሆይ፣ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግሥት ስበክ አለው። ደግሞም ሌላው ጌታ ሆይ፣ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎች እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው ይላል። እግዚአብሔር የተመሰገነና የተባረከ ይሁን። ስለዚህ ትልቅ ትምህርት ስለሚያስተምረን የእግዚአብሔር ቃል ይህንን መልእክት ሳዘጋጅ ብዙ ርዕሶች ወደ አእምሮዬ ወደ ልቦናዬ ይመጡ ነበርና ሁሉንም ርዕሶች ብነግራችሁና እናንተ የሚመቻችሁን ብትወስዱ ደስ ይለኛል በሚል በልቤ ሲመጣ የነበሩትን ርዕሶች ልነግራችሁ ፈልጋለሁኝ። የመጀመሪያው ርዕስ የመጣልኝ ምንድን ነው? ክርስቶስን ስንከተል የምንከፍለው ዋጋ የሚል በልቤ መጣ። ከዛ ደግሞ ሁለተኛ ርዕስ ወደኋላ መመለስ አይቻልም የሚልም ርዕስ መጣልኝ። ከዛ በኋላ ደግሞ የማያመቻምቹ ወይም ደግሞ የማይነቃነቁ የደቀ መዛሙርት ጥሪ የሚል መጣልኝ። ከዛ ቀጥሎ ደግሞ ለእግዚአብሔር መንግስት ብቁ መሆን የሚል እነዚህን ርዕሶች በአእምሮ የመጡ ሁሉንም በወረቀት ያሰፈርኳቸው እና እናንተ የተመቻችሁን ውሰዱ። በእንግሊዝኛው ብሎ የመጀመሪያው The Cost of Following Christ፣ ሁለተኛው ርዕሴ ብዬ ያሰብኩት No Turning Back፣ ሶስተኛው ርዕሴ ብዬ ያሰብኩት The Call of Unshakable Discipleship፣ ሌላው ደግሞ Fit for the Kingdom የሚል ነው። እና እነዚህ ርዕሶች በአእምሮ የተንከባለሉና ለምን አልጽፋቸውም፣ ምርጫችሁን እናንተ እንድትወስዱ እሰጣችኋለሁ ማለት ነው። ስለዚህ ይሄ ከሉቃስ ምዕራፍ 9 ከ51 እስከ 62 ያለው አሁን ያነበብኩላችሁ ኢየሱስ ወደ ኢየሩሳሌም በማቅናት ወደ መስቀሉ የሚያደርገውን ጉዞ መጀመሩን የሚያመላክተን ክፍል ነው። ከዛ በኋላ ደግሞ እንደውም ከ51 ቁጥር እስከ 56 ያለውን ስንመለከት የእሱ ወደ ኢየሩሳሌም ወደ መስቀሉ ወደ መጣበት ዓላማ የሚጓዘውን ጉዞ የሚያመለክተን ነው። ሌላው የሳምራውያን መንደር ወደ ኢየሩሳሌም እያመራ ስለሆነ አልተቀበለውም ይላል። ሳምራውያን ሁላችንም እንደምናውቀው ድብልቆች ስለሆኑ ከአይሁድ ወገንና እንደገና ደግሞ ከሌላ አህዛብ ተቀላቅለው የተወለዱ ስለሆኑ በአይሁዳውያንና በሳምራውያን መካከል ብዙ መግባባት የለም ነበረ። ስለዚህ አይዋደዱም ነበር። ስለዚህ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም እያመራ ስለነበረ ደቀ መዛሙርቶቹ ሄደው ያንን ስፍራ ሊያዘጋጁለት በሰማሪያ መንደር ውስጥ ሊያዘጋጁለት በፈለጉ ጊዜ የሰማሪያ መንደር ሕዝብ አልተቀበለውም። ያንን የሚያሳየንም ጭምር ነው። እንደገና ያዕቆብና ዮሐንስ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን ብለው ቢጠቁሙም ቢጠይቁም ኢየሱስን፣ ኢየሱስ ግን እንደገሰጻቸው የምናይበት ክፍል ነው። በተለይ ከቁጥር 51 ጀምሮ እስከ 56 ያለውን ስንመለከት እነዚህን ሶስት ነገሮች ይዟል። ከ57 ጀምረን እስከ 62 ስንሄድ ደግሞ ኢየሱስን የመከተል ዋጋ የሚለውን ነገር እንድናየው የሚረዳን ቦታ ነው። ወገኖቼ ኢየሱስ ክርስቶስን ሰው ሲከተል የሚከፍለው ዋጋ አለ። ያ ዋጋ ግን ነገ ጠዋት ወይም ደግሞ ጌታ በሚገለጥበት ጊዜ ትልቅ ሽልማት የሚያሰጥ የሚከፈል ዋጋ እንደሆነ አንድ ክርስቲያን አውቆ ክርስቶስን መከተል አለበት ማለት ነው። ኢየሱስ ክርስቶስ የአባቱን ፈቃድ ሊያደርግ በምድር ላይ በመጣ ጊዜ የከፈለውን ዋጋ ሁላችንም እናውቀዋለን። እሱን የሚከተል ደቀ መዝሙር ክርስቶስ ኢየሱስን እየሰማ በቃሉ ውስጥ ሆኖ እየታዘዘ ወገኖቼ የሚኖር ነው ደቀ መዝሙር። ትክክለኛና እውነተኛ የክርስቶስ ኢየሱስ ተከታይ የሚያጋፋ አይደለም። የክርስቲያንን ስም ይዞ የሚመላለስ አይደለም። ነገር ግን ዋጋ ለመክፈል የቆረጠ ክርስቶስ ኢየሱስን በእውነት የሚከተል ቃሉን የሚታዘዝ የየዕለት ሕይወቱ ክርስቶስን የሚገልጥ የሚያሳይ ክርስቶስን ምርጫ ያደረገና ከክርስቶስ ጋራ relationship ያለው ግንኙነት ያለው ሰው ነው። ስለዚህ ከዚህ ቁጥር 57 እስከ 62 ድረስ ኢየሱስን የመከተል ዋጋ የሚለው ነገር በጣም አድርጎ ይናገረናል ወገኖቼ። ሶስት ሰዎች ኢየሱስን አግኝተው እሱን በመከተል ይወያያሉ ወገኖቼ። ከዚያም ወደምትሄድበት ሁሉ እከተልሃለሁ ያለውን ሰው ቅድም አይተናል። ኢየሱስ እንዲህ ሲል መለሰ፣ የሰው ልጅ ራሱን የሚያስጠጋበት ቦታ የለውም ብሎ ሲነግረው እናያለን። ምን ፈልጎ እንደተከተለው ባናቅም፣ ነገር ግን ልከተልህ እወዳለሁ፣ ልከተልህ እፈልጋለሁ እያለ ሲናገረው እንመለከታለን ኢየሱስን። እነርሱም ይላል በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ነገር ግን የጌታ ኢየሱስ ክርስቶስ መልስ በጣም የሚገርመው በቁጥር 58 ላይ በዚህ በሉቃስ ወንጌል ምዕራፍ 9 ላይ ኢየሱስም ለቀበሮዎች ጉድጓድ ለሰማይም ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው ይላል። ስለዚህ የመጀመሪያው ሰው እንዲህ ረንደምሊ የጠየቀው ሰው ነው። ኢየሱስ ግን ምን እንዳየ በልቡ እሱ ስለሚያውቅ እኔን ብትከተል እኔ የምጠጋበት ስለሌለኝ ቀበሮዎች ከእኔ ስለሚበልጡ በንግግሩ ስትመለከቱት ለእነሱ እንኳን ጉድጓድ አላቸው ነው የሚለው። ለሰማይ ወፎችም ደግሞ መሳፈሪያ አላቸው ይላል። የሚቀመጡበት ዛፍ አላቸው። ምናልባትም ጎጆ ሰርተው ጎጆአቸው ውስጥ ገብተው ሊኖሩ ይችላሉ። ለሰው ልጅ ግን ራሱን የሚያስጠጋበት የለውም ብሎ ነው የመለሰለት። በቀጥታ የመጀመሪያው ሰው ጥያቄ ልከተል እፈልጋለሁ ላለው ማለት ነው። ሁለተኛውን ደግሞ የጠየቀውን ስንመለከት ተከተለኝ አለው። አስቀድሞ አባቱን ለመቅበር ጠየቀው። አሁን ቁጥር 59 ላይ ሄደን ስንመለከት ኢየሱስ ክርስቶስ ራሱ ነው ይሄንን ሰው ተከተለኝ ያለው። እርሱ ግን የመለሰለት ምላሽ ምንድነው? ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ ብሎ ሲናገር እንመለከታለን። ስለዚህ ኢየሱስ የመለሰለት መልስ ምንድን ነው ለዚህ ሰው? ሙታናቸውን እንዲቀብሩ ተዋቸዋል ይላል። ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግስት ስበክ። ሲጠራው በዓላማ ለዓላማ ለእግዚአብሔር መንግስት እንዲሆን እንዲውል እንዲሰራ ነበረ ወገኖቼ። ነገር ግን አባትን መቅበር ልክ አይደለህም የሚል መልእክት አይደለም ይሄ እዚህ ጋር የተጻፈልን። ግን የሚገርማችሁ ነገር ነው priority ወይም ደግሞ ቅድሚያ የምንሰጠው የበለጠብን ነገር ምንድን ነው የሚል እንድምታ ያለ ነው ወገኖች። እያንዳንዳችን ህይወታችንን እንድንመለከት ምንድን ነው ዛሬ በህይወቴ የእግዚአብሔርን ቦታ የወሰደ? ምንድን ነው በህይወቴ ከእግዚአብሔር በፊት ያስቀመጥኩት? ምንድን ነው በህይወቴ ሁለንተናዬን የሰጠሁለት ነገር የሚለውን ነገር እንድናስበው የሚረዳ የእግዚአብሔር ቃል ነው ወገኖቼ። ከላይ እንዳልኳችሁ ኢየሱስ ክርስቶስ ቁርጠኛ በሆነ ውሳኔ የአባቱን ትእዛዝ ሊፈጽም በምድር ላይ የዓለምን ሁሉ ኃጢአት ሊያስወግድ በመስቀል ላይ መዋል እንዳለበት አባቱም የላከው ዓለምን እንዲሁ የወደደበትን ፍቅሩን በመስቀል ላይ ሊገልጥ ስለሆነ ልጁን አሳልፎ የሚሰጥበት መንገድ ላይ ነበረ ሲሄድ የነበረው። ወደ ኢየሩሳሌም ጉዞ እያደረገ ነው ምንባባችንን ስንጀምር ያየ ነው። እግዚአብሔር የተመሰገነ ይሁን። ዛሬም ኢየሱስ ክርስቶስን የሕይወታችን ጌታ አድርገን በምንሾምበት ጊዜ እከተልሃለሁ ብለን ስንል ልንከፍል የተገባ ዋጋ እየከፈልን ቅድሚያ የሚሰጠው የመጀመሪያውን የሕይወታችንን ክፍል ሊገዛው የሚገባው ልንታዘዝ የሚገባው ልናስቀድም የሚገባውን ነገር ለማሳየት ኢየሱስ ክርስቶስ ለሁለተኛው ሰው የተናገረው መልእክት ነው። አባትህን አትቅበር አይደለም። ልቡን አይቷል። ሲጠይቅና ተከተለኝ ሲል የዛን ሰው ልብ ያውቀው ነበር። እግዚአብሔር የተመሰገነ ይሁን። የመጀመሪያው ሰውዬ ልከተል ብሎ እሱ ራሱን የጠየቀው፣ ነገር ግን እኔ ራሴን የማሳርፍበት ቦታ የለኝም አለው። ሆኖስ የዛ ሰው ልብ ምን እንደሚያስብ እንደነበረ ኢየሱስ ዝም ብሎ ረንደም የሆነ እንደ ዝም ብሎ ድንገት የሆነ መልስ የሚሰጥ አምላክ አይደለም። እግዚአብሔር የተመሰገነ ይሁን። ስለዚህ ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግስት ስበክ አለው። የቀደመልህ ነገር በህይወትህ ምን ሊሆን ሊገባ እንዳለ እየነገረው ነው። ዛሬ በዚህ መልእክት ውስጥ ወገኖቼ ለእኛም እግዚአብሔር እየተናገረን ያለው ምንድን ነው? በህይወታችን በጣም በልጦ በዚህ ምድር ላይ የያዝነው የጨበጥነው ነገር፣ ልባችንን የሰወረ ልባችንን የሰጠንለት ነገር፣ ቀንና ሌሊት ሀሳባችንን የሚገዛ ወገኖቼ፣ ሁለንተናችንን የገዛ የእግዚአብሔር ነገር እንዳይቀድም ይሄ ማሰናከያ ሆኖ መሀል ላይ እንደ ግድግዳ እግዚአብሔርና እኛ እንዳንተያይ የጋረደ ነገር ያስቀደምነው ነገር ምንድን ነው የሚል ጥያቄን ይዘን ይህንን መልእክት እንሰማለን። ጌታ የተመሰገነ ይሁን። በኋላ ደግሞ ሶስተኛው በመጀመሪያ ቤተሰቡን መሰናበት እንደሚፈልግ ነገረው። ቁጥር 61 ላይ እንደዚህ ነው የሚለው፣ ደግሞ ሌላው ጌታ ሆይ እከተልሃለሁ ብሎ ደግሞ ሲናገር እናያለን።
ሶስተኛውም ልክ እንደ መጀመሪያው ሰው እከተልሃለሁ ብሎ ጌታ ኢየሱስን ሲለው እናያለን። ጌታ ሆይ እከተልሃለሁ፣ ነገር ግን አለ አስቀድሜ ከቤተሰቦቼ እንድሰናበት ፍቀድልኝ አለ። ከዛ በኋላ በተለይ ቁጥር 62 ወገኖቼ በጣም ልናስብበት የሚገባ ነገር ኢየሱስ ክርስቶስ ለሶስተኛው ሰው ሲመልስለት እንመለከታለን። ምንድን ነው ያለው? ኢየሱስ ግን ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም ብሎ ሲመልስለት እንመለከታለን። ወገኖቼ ቤተሰብን አሁንም መሰናበት ነውር ነው፣ ልክ አይደለም፣ አትሰናበት የሚል ቀጥተኛ የሆነ መልእክት አይደለም እዚህ ጋር ጌታ ኢየሱስ የሚናገረው። ልከተልህ ያለው ይሄ ሶስተኛው ሰው እንደ መጀመሪያው እንደጠየቀው ሰውዬ ግን ቆይ መጀመሪያ ከቤተሰቦቼ ልሰናበት ፍቀድልኝ ብሎ ሲጠይቀው እንመለከታለን። አሁንም ልክ እንደ ሁለተኛው ሰው የቀደመ ነገር በህይወታችን ምን እንደሆነ አይኖቻችን፣ ልቦናችን፣ አእምሯችን በማስተዋል እንዲመለከት በህይወታችን ውስጥ እንዳናድግ ፍሬ እንዳናፈራ ወገኖቼ እግዚአብሔርን ነገር ብቻ አተኩረን እንዳንመለከት ከፊታችን የቆመ በልባችን ውስጥ የተቀመጠ ነገር ምን እንደሆነ መርምረን እንድንፈትሽ ትኩረታችን ወደ እግዚአብሔር ቅድሚያ የምንሰጠው ነገር የእግዚአብሔር ነገር መታዘዝ እንዲሆንልን የሚያስተምረን የእግዚአብሔር ቃል ነው። ዋና ገጽታዎቹን ስንመለከት የዚህን ክፍል በተለይ ቁጥር 51 ላይ ቅድም እንዳነበብነው ኢየሱስ ፊቱን ወደ ኢየሩሳሌም አቀና ይልና መከራውንና ሞቱን በተመለከተ ቁርጠኝነት ባለውና ሆን ተብሎ በእንግሊዝኛው ቋንቋ intentional በሆነ አካሄድ የተደረገ እርምጃና አቋሙ ነበር። ዛሬ ወገኖቼ ክርስቶስ ኢየሱስ ውስጥ የነበረ ያ አካሄድ በምናምነው በእኛ እንዲሆን ይፈልጋል ጌታ። ይቅርታ፣ እንዲሆን ይፈልጋል ጌታ። ቁርጠኛ የሆነ ማንነት በደቀ መዛሙርቶቹ ሕይወት ውስጥ ለእግዚአብሔር ነገር ለመታዘዝ ራሳቸውን የሰጡ ቀንና ሌሊት የሚያብሰለስሉት የእግዚአብሔር ነገር መጀመሪያ ላይ እንዲቀመጥ ቅደም ተከተል እንድናስተካክል እግዚአብሔር ይፈልጋል። ስለዚህ እኛም ሆን ብለን ከመኝታችን ከተነሳንበት ጊዜ ጀምሮ ወገኖቼ በማስተዋልና በንቃት ባለንበት ሁኔታዎቻችን፣ ቀኖቻችን ላይ የምናስበው ልባችንን ሊያቃጥል የሚገባው ነገር ወገኖቼ የመጀመሪያው ነገር የእግዚአብሔር ነገር ሊሆን ይገባል። ዛሬ እንዴት ሆኜ እንድውል እግዚአብሔር ይፈልጋል። ዛሬ ለእግዚአብሔር የምሰጠው የመጀመሪያው ነገሬ ምን ሊሆን ይገባል? ራሳችን እንድንሰጥ እግዚአብሔር ይፈልጋል። ከዚህ ክፍል ዋና ገጽታዎቹ የሚያሳየን ይሄንን ነው። ሌላ ምን እንማራለን? ደቀ መዛሙርትም ሆንን እኛ የክርስቶስ ተከታዮች በታዛዥነት ሆን ብለን ሊደርስብን ባለው ከባድ መንገድ በዓላማ ለመጓዝ እንዳለብን የሚያመላክተን አካሄድን ኢየሱስ በተግባር እያስተማረ ነው። በዚህ ክፍል ውስጥ ያለው ያለ ዓላማ አይደለም ወደዚህ ምድር የመጣ ነው። አካሄዳችሁን በዓላማ እግዚአብሔር በሚለው መንገድ እንድናጠበጥብ በሚፈልገው እንድናስብ ትኩረት እንድንሰጥ በሚፈልገው መንገድ ላይ ሊያገኘን እግዚአብሔር ይፈልጋል ወገኖቼ። ካላገኘን ሊሰራብን ስለማይችል ቅድሚያ ካልሰጠነው ወገኖቼ የሰጠነው ነገር ስለሚገዛን ከእግዚአብሔር በፊት በእኛ ውስጥ የተቀመጠ በእኛ ውስጥ ያለ ትኩረት የሰጠነው ነገር አብቦ ደልቦ ስለሚወጣ የእግዚአብሔርን ነገር ስለሚሸፍንብን ወገኖቼ ለሱ ቅድሚያ እንድንሰጥ ጆሮአችን፣ መንፈሳችን፣ ልቦናችን፣ ማስተዋላችን የተከፈተ እንዲሆን በሱ ላይ እንድናተኩር እንድናስቀድመው እግዚአብሔር ይፈልጋል። እንድንቀበል ከሱ መመሪያ እንድንወስድ ከሱ ወገኖቼ፣ በቃሉ ውስጥ እንድንሆን፣ በፊቱ የጸሎት ህይወት እንዲኖረን፣ አርጉ የሚለንን ነገር እንዳንስት እግዚአብሔር መጀመሪያ በህይወታችን ውስጥ እንዲቀመጥ እንድንታዘዝ የሚያስተምረን ክፍል ነው። እግዚአብሔር ይመስገን። ሌላው ምንድን ይሄ የአቋም መግለጫ ነው። በቃ እኔ ያንተ ነኝ ብለን ካልንበት ጊዜ ጀምሮ የምናደርገው ወይም ደግሞ ልንኖርለት የሚያስፈልገውን እንደ እግዚአብሔር ሐሳብ የሆነውን አቋማችንን የምንገልጥበት ብቻ አይደለም፣ የምንኖርበት፣ በመኖር የምናሳይበት ክፍል ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ፊቱን ወደ ኢየሩሳሌም አቀና ነው የሚለው። ክብር ለጌታ ለአምላካችን ይሁን። የእግዚአብሔርን ትእዛዝ ሊፈጽም ወደ መስቀል ላይ ሊሄድ ያንን ሆን ብሎ መንገዱን የጀመረ ጌታ፣ ጀግና ጌታችን እናንተና እኔን ያተረፈበትን ስራ ሊሰራ፣ እግዚአብሔር ዓለምን የወደደበትን ነገር በመስቀል ሊተርከው ወገኖቼ ቆራጥ ሆኖ የተጓዘበት መንገድ ነው። ዛሬ እንዴት ነው እኛ ያለነው? ምንድን ነው የቀደመብን ወገኖቼ? ምንድን ነው ቆራጥ እንዳንሆን ያደረገን? ምንድን ነው የእግዚአብሔር ነገር ላይ እንድንሽመደመድ ያደረገን? ምንድን ነው የገዛው ሀሳባችንን፣ ልባችንን፣ አእምሯችንን፣ አካሄዳችን፣ ቀናችንን ወገኖቼ አመታቶቻችን በእግዚአብሔር ተቀድሶ እግዚአብሔር ያለውን ነገር አጀንዳውን ተቀብለን እንዳንወጣ እንዳናፈራ የተያዝንበት ነገር ምን ይሆን? ያንን እንድንጠይቅ እፈልጋለሁ። ስለዚህ የአቋም መግለጫ በተግባር የሚገለጥ በዚህ ክፍል ውስጥ እናያለን ቁጥር 51 ላይ። ከዛ በኋላ ከ52 እስከ 56 ያለው ተቀባይነት ማጣትና ደግሞ በዛው ደግሞ ጸጋንም እንመለከታለን። እግዚአብሔር ይመስገን። አያችሁ፣ ሳምራውያን ኢየሱስን ባይቀበሉትም ደቀ መዛሙርቱ ደግሞ የበቀል እርምጃ እንዲወስዱ ያላቸውን ፍላጎት ግን ምን አረገ እግዚአብሔር ልጅ ኢየሱስ ገሰጸ። ቁጥር 54 እስከ 55 ድረስ እንዴ ምን ሆናችሁ አለ። ደቀ መዛሙርቱ ያዕቆብና ዮሐንስን አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን ብለው ነው የጠየቁት። በቃ እናጥፋቸው፣ እነዚህ ሳምራውያን እኮ እንድናዘጋጅ በመንደር ውስጥ ገብተን በሳምራውያን መንደር ውስጥ ገብተን እንዳናደርግ እኮ እምቢ ብለዋል፣ ተቃውመዋል፣ እናጥፋቸው እንደ ኤልያስ እንዳደረገ ብሎ ሲናገር ኢየሱስ ግን በቁጥር 55 ላይ እርሱ ግን ዘወር ብሎ ገሰጻቸውና ነው የሚለው። ምን አይነት መንፈስ እንደሆነላችሁ አታውቁምን? 56 ላይ ወረድ ብሎ ደግሞ የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም። ኧረ የሚሄድበት መንገድ እኮ የሰው ልጅ እንዳይጠፋ፣ ነፍሱ እንዳትጠፋ፣ ሞታ እንዳትቀር ሕይወት ልሰጥ ወደ መስቀሉ እየሄድኩን ያለሁት። ምን ሆናችሁ? ምን ሆናችሁ አላቸው። ነፍስ ላድን ነው የመጣሁት እንጂ ላጠፋ አይደለም የመጣሁት አለ። ወደ ሌላ መንደርም ሄዱ ይላል። እግዚአብሔር የተመሰገነ ይሁን። His grace ወገኖቼ አያችሁ፣ እምቢ ባሉት ላይ ወደ አምቶ አሽጎድጉዶ የማያጠፋ አምላክ፣ የይቅርታ አምላክ፣ ጸጋ ያለ አምላክ እንደሆነ እናያለን። አላጠፋቸውም። እንደ ሰው ግን ደቀ መዛሙርት ያደረጉት። ዛሬ አንዳንዶችም በክርስትና ስም ውስጥ ሆነን እንዲህ አይነት ስሜት ያላቸው ይህንን የሚያንጸባርቁ አሉ። ምናልባት ሕይወት ለማጥፋት ባይሆን በአንደበት የምናጠፋቸው ሰዎች ወገኖቼ፣ እንዳይነሱ የምናደርጋቸው ሰዎች ወገኖቼ፣ ጠፍተው እንዲቀሩ የምንፈልጋቸው ሰዎች አያችሁ፣ እኛ ያልነው ነገር ካልሆነ በስተቀረ ያ ሰው በሕይወት እንዳይኖር ያክል የሚያስቆጥር በአንደበት የምንናገራቸው ነገሮች ወገኖቼ የነዛን ሰዎች በቃ የማያነሳ የሚቀብር ብዙ ነገሮች በክርስቲያኑ ማህበረሰብና ህብረተሰብ ውስጥ አለ። ጌታ ግን ትገስጻቸው ነው የሚለው። ምን እንማራለን? ክርስቶስን መከተል ከሰዎች ሊመጣ የሚችል ተቀባይነት ማጣት ሊኖር ይችላል፣ ስደትን ጨምሮ ወገኖቼ። ነገር ግን ምላሻችን በጸጋ መልካምን ማድረግ እንጂ የበቀል አጸፋ መሆን እንደሌለበት ነው የምናየው። እግዚአብሔር ለዘላለም ስሙ እየተባረከ ይሁን።
መንገዳችን ሁሉ ሰው ሁሉ ይቀበለናል ብለን የምንሄድ ከሆነ ወገኖቼ ተሳስተናል። ኢየሱስን አልተቀበሉትም፣ የገዛ ወገኖቹ አልተቀበሉትም ይላል የእግዚአብሔር ቃል። በሰማርያ የሚኖሩትም እንደዚሁ በቃ በፍጹም በመንደራችን ውስጥ እሱ በምንም አይነት ደግሞ ምክንያቱን ያውቁታል፣ ወደ ኢየሩሳሌም እንደሚሄድ ያውቁ ስለነበረ በፍጹም እዚህ መንደር ውስጥ በፍጹም ምንም ነገር አይዘጋጅም ብለው አሉ። ግን አልፎ ሄደ ወደ ሌላ መንደር እነሱን ገሰጸ። እኔ የሰው ልጅ እንዲጠፋ አልመጣሁም ብሎ መለሰላቸው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ምናልባት የተገፋችሁ ትኖሩ ይሆን? ጌታን ብላችሁ ስለከፈላችሁት ዋጋ ሰዎች ጥለዋችሁ ይሆን? አልተቀበሏችሁ ይሆን? ወንድሞቻችሁ ልክ ጳውሎስ እንዳለ በወንድሞችም እንደዚሁ በውጭ በውስጥ የደረሰበትን ነገር ሲቆጥር እናውቃለን። በመጽሐፍ ውስጥ እዛ ፓኬጅ ውስጥ አለ። የክርስትና ሕይወት ጉዞ ውስጥ ያለ ነገር ነው። እኛ ግን ክርስቶስ ኢየሱስ ለሐዋርያት ለእነ ዮሐንስ ለእነ ያዕቆብ እንደተናገረው ወገኖቼ መልካም ነገር በማሳየት በእግዚአብሔር ጸጋ መልካምን በማድረግ በቀል የሚለውን ነገር ትተን ክርስቶስ እንዳደረገ ሌሎችን በመውደድ መጓዝ እንዳለብን ከዚህ ክፍል እንማራለን። ሌላው የደቀ መዛሙርት ቁርጠኛ ዋጋ ክፍያ ከ57 እስከ 62 ድረስ ያለው ያንን ነው የሚያሳየው። እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው እያለ ከተናገረ በኋላ ወደ ታች እየወረድን ስንሄድ ቁርጠኛ የሆነ በተለይ 62 ላይ እነዛ ሰዎች ያንን ምክንያት በሰጡ ጊዜ በተለይ ሁለቱ ያስቀደሙት ነገር የሁለተኛውና ሶስተኛው ያስቀደሙት ነገር የእግዚአብሔርን ነገር ስላልነበረ አትቅበሩም አትሰናበትም የሚል concept አይደለም ያለው። አውዱ ያስቀደምነው ከእግዚአብሔር ነገር የበለጠብን ነገርን ላይ እንድናተኩርና ያንን ነቅሰን ከህይወታችን ውስጥ እንድናወጣ የሚረዳን የህይወት ቃል ነው ወገኖቼ። ግን ምን አለ? ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም ብሎ ነው የመለሰላቸው። ወገኖቼ ምናልባት ይቺ ቃል ቁጥር 62 ላይ አሁን ያነበብኩትን ሰዎች ወደ ጌታ መጥተው በጌታ ቤት ውስጥ ኖረው ጥለው የሄዱ backslide ያረጉ ከዚህ በኋላ እግዚአብሔርን በፍጹም አልከተልም ያሉትን ብቻ አድርገን ልናይ እንችላለን። እነሱንም ቢጨመሩም ቅሉ ዛሬ በህይወታችን በየቀኑ በየቀኑ ወገኖቼ እርፍ በእጃችን ይዘን ወደኋላ የምንመለከትበት ብዙ ሁኔታዎች በክርስቲያን ማህበረሰብ ውስጥ አለ። ቅድም እንዳልኩት እግዚአብሔርን ባላስቀደምነው ነገር ሁሉ እርፍ ይዘን ወደኋላ እንደተመለከትን የሚቆጠሩ ናቸው ወገኖቼ። ለእግዚአብሔር ጊዜ አለመስጠት፣ እግዚአብሔር ከኛ የሚፈልገውን አለማድረግ፣ የመጀመሪያውን ነገራችን ለሱ አለመስጠት፣ ትኩረታችን እግዚአብሔር ላይ ሳይሆን የሰጠን ስራ ላይ ሳይሆን የመጣንበትን ዓላማ ላይ ሳይሆን ወደ ምድር የመጣንበትን ማለቴ ነው ሳይሆን ምድር ላይ ባለ ነገር ላይ ብቻ በዚህ ዛቢያ ላይ የምንሽከረከርበት ነገሮች ሁሉ እርፍ በእጃችን ይዘን ወገኖቼ ወደኋላ እንደመመልከት ወደኋላ እንደመመለስ የሚቆጠሩ ናቸው። ስለዚህ በየቀኑ ራሳችንን እንድንፈትሽ የሚረዳን የእግዚአብሔር ቃል ነው። ምንድን ነው እርፉን በእጁ ይዤ ጌታን ይዤ የተሰጠኝን ማረሻ የምሰራበትን ይዤ ነገር ግን ሳልሰራበት ወደኋላ የተመለስኩበት ነገር ምንድን ነው ብለን እንድንጠይቅ ይሄ ቃል ይመክረናል። የት ላይ ነው ያለሁት? በዘመኔ ሙሉ ያደረግኩት ነገር ምንድን ነው? የት ጋ ነው ወገኖቼ የእግዚአብሔርን ነገር ወደፊት ይዤ መሮጥ ሲገባኝ ወደኋላ የተመለስኩበት ብለን እንድንጠይቅ እግዚአብሔር ይፈልጋል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። አያችሁ፣ ይሄ ቃል ይሄንን ያስተምረናል። ኢየሱስን መከተል ስለተመቸን ወይም በማመቻመች ሳይሆን ወገኖቼ ሙሉ በሙሉ ራስን በመስጠት መሆን እንደሚገባው የሚያሳየን ክፍል ነው። ማመቻመች አንችልም።
ሌላው ደግሞ ስለተመቸን ብቻ የምናገለግለው ነገር አይደለም። ምክንያቱም ክርስቶስ ኢየሱስ ተመችቶት የምድር ቆይታውን ጊዜ አይደለም ያገለግለው። አባቶቻችን ወገኖቼ ሐዋርያትን ነቢያትን ስንመለከት፣ እነ ኤርሚያስን ስንመለከት ወገኖቼ የተመቸ ነገር ውስጥ ሆነው አልነበረም ጌታን የሚያገለግሉት። አባቶቻችንን እግዚአብሔርን ስም የሚያወድሱት የሚቀድሱት ስለተመቸን የምናገለግለው ነገር አይደለም። መፍትሄው ያለው አዳኙ ላይ ነው። ቁጥር 51 ላይ የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። የኢየሱስ ዋነኛው ተልእኮ ወደ መስቀል ማምራቱ ነው። በመስቀል ላይ መሆኑ ነው። በመስቀል ላይ ራሱን መስዋዕት አድርጎ መስጠቱ ነው። ቤተ ክርስቲያን በዚህ ዘመን ያለችውም ከኛ በፊትም የነበረው በዚሁ የመርሆ መንገድ መምራት ያስፈልጋታል። ዋጋ በመክፈል ወንጌሉን የምስራቹን ቀዳሚ አድርጋ ማገልገል ይገባታል። ቤተ ክርስቲያን እኛ ነን። እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። ይሄንን ይዘን ስንሄድ ውጤታማ የሆነ አገልግሎት እናገለግላለን ማለት ነው። እግዚአብሔር የተባረከ ይሁን። ሌላው 52 እና እስከ 56 ያለ ቁጥር ላይ መልእክቱን ይንቁታል፣ አይቀበሉትም። በተለይ ቁጥር 53 ላይ ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም ይላል። ሁልጊዜ ሰዎች ይቀበሉናል ብለን ስንጠብቅ መልእክታችን ተቀባይነት በሰዎች ዘንድ ሲያጣ የክርስቶስን ምሕረት ምሳሌ እናንጸባርቅ እንጂ የበቀልን እርምጃ አንውሰድ ወገኖቼ። ኢየሱስ ያደረገው ይሄንን ነበር። ሰማርያ መንደሩ ሰው አልተቀበሉትም አይደለም። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እልፍ ብሎ ሌላ መንደር ሄደ። እንደውም እኔ የመጣሁት የሰው ልጅ ላድን ነው፣ ወደ ሞት እንዲገቡ አይደለም ብሎ ደቀ መዛሙርቱን ገሰጸ ነው የሚለው። በስጋ ምላሽን የመስጠት ዝንባሌን እንድንቃወም ያስፈልጋል። ቤተ ክርስቲያን ልትቃወም ይገባታል፣ ልታስተምርም ይገባታል። እግዚአብሔር የተመሰገነ ይሁን። ሙሉ በሙሉ ጌታ የሚፈልግብን ቅድሚያ ሰጥተን እንዳናደርግ የሚይዘን ምንድን ነው? በዚህ ጥያቄ ልተዋችሁ እፈልጋለሁ። እግዚአብሔርን ሙሉ በሙሉ ወይም ጌታን ሙሉ በሙሉ የሚፈልግብንን ቅድሚያ ሰጥተን እንዳናገለግል ወይም እንዳናደርግ የሚይዘን በሕይወታችን ያለው ምንድን ነው? በእኔና በእናንተ ነው ዓለምን ሊደርስ የሚፈልገው እግዚአብሔር። እኛ ለእሱ ራሳችንን ሙሉ በሙሉ ቅድሚያ ሰጥተን ካልሰጠን ወገኖቼ ስራውን ወደኋላ እየጎተትን ነው ማለት ነው። ስለዚህ ራሳችንን እንድንፈትሽ የሰማይ አምላክ እግዚአብሔር ይርዳን። የትኛው የህይወት ክፍላችን ውስጥ ሙሉ በሙሉ ጌታን ቅድሚያ ሰጥተን እንዳንከተል የሚይዘንን ነገሮች ፈትሸን እንድናወጣ እንድንነቅስ፣ ከዚች መልእክት በኋላ ወገኖቼ አካሄዳችንን እንድናስተካክል የሰማይ አምላክ እግዚአብሔር ይርዳን። ጌታን በመታዘዝ ዋጋ ለመክፈል ተዘጋጅተናል። ኢየሱስ ለጠራን ጥሪ ፈጣን ምላሽ በመስጠት ወደፊት እንላለን ወይስ ወደኋላ እንመለከታለን? የሰማይ አምላክ እግዚአብሔር ነገሮቻችንን ውስጣችንን እንድንፈትሽ ይህን እድል ስለሰጠን እግዚአብሔርን እጅግ አድርገን እናከብረዋለን። ኢየሱስ በጭራሽ ወዳልጨረሰው የመስቀል ስራ አልጠራንም። የምንከፍለው ዋጋ ከፍተኛ ቢሆንም ወገኖቼ፣ ነገር ግን ሽልማታችን ዋጋው የበለጠ እንደሆነ እንድናስብ እግዚአብሔር ይርዳን። እንጸልይ። የዘላለም አምላክ እግዚአብሔር አባታችን እናመሰግንሃለን ስለሰጠህን ስለዚህ ስለተባረከ የህይወት ቃል እኛን ሊሰራ እግዚአብሔር አምላካችንና መድኃኒታችን ሆይ ዓይኖቻችንን ከፍተን ያለንበትን ቦታ እንድንመለከት ቅድሚያ የሰጠነው በሕይወታችን ዘመን አሁንም ነገም እግዚአብሔር ሆይ የትኛው እንደሆነ እግዚአብሔር ቀድሟል ወይንስ ሌሎች ነገሮች ቀድመዋል? ተራውን ቅደም ተከተሉን የተዛባብንን ነገር አይተን ላንተ ጊዜ እንድንሰጥ ከዛም የተነሳ እግዚአብሔር ሆይ ከአንተ ተቀብለን ፍሬያማ የሆነ አገልግሎት ወደ ዓለም ሄደን ጌታ ሆይ ብርሃን ጨው መሆን የምንችልበትን አጀንዳ እና ራዕይ እንድንቀበል የእስራኤል አምላክ እግዚአብሔር ዓይኖቻችን፣ ልቦናችን፣ ማስተዋላችንን የሚከፍት እግዚአብሔር ሆይ እነሆ የዘላለም አባት ቁርጠኛ እንድንሆን የሚያግዘን እውነተኛ ደቀ መዝሙር እንድንሆን የሚረዳን የማያስመስል እግዚአብሔር አምላኬ ሆይ አካሄድን እንድንሄድ የሚረዳን ገላጭ ዓይን ገላጭ የሆነውን ቃልን ስለሰጠን እናመሰግንሃለን። በዚህ ቃል በሕይወት እንድንኖር እግዚአብሔር ሆይ መንፈስ ቅዱስ እንዲረዳን ጌታ ሆይ በዚህ ሰዓት በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አሜን። እግዚአብሔር አብዝቶ ይባርካችሁ። በሌላ መልእክት እስከምመጣ ድረስ በሰላም ሁኑ። ጌታ ይባርካችሁ።